የቱ ልጅ?
አትርባትባችብኝ ወደዛ።
ኧረ እኔ መች ተርበተበትኩኝ።
እርግብ።
አቤት አክስቴ።
እስቲ ቆይ ተረጋጊ።
እሺ፣ እረጋጋለሁ።
ልጁ ማን ነው?
የቱ ልጅ?
ልትሸውጂኝ እየሞከርሽ ነው?
አረ እንደዛ አይደለም።
ታዲያ ተናገሪያ። ልጁ ማን ነው?
እዚሁ ነው የማውቀው። ማለቴ ደንበኛ ነው።
ኧረ እባክሽ ደንበኛ ነው?
አዎ ደንበኛዬ ነው።
እና ምን ነው ሳይገዛሽ ወጣ?
አይ የሚፈልገው አይነት መጋረጃ ስላላገኘ ነው የወጣው።
ኧረ ደንበኞች የሚገዙትን ሲያጡ እጅሽን ስማው ነው አይደለም የሄዱት?
ምን አክስቴ?
ተቀመጭ እባክሽ። ባዩሽን መሸወድ የምትችይ ይመስልሻል?
አረ እንደዛ አይደለም አክስቴ። ቆይ ላስረዳሽ።
ዝም በይ እባክሽ። ባለፈው ባዩሽ ጋር ነው ያደርኩት ያልሽው ለካ ከሱ ጋር አድረሽ ነው አይደል?
እንዴ አረ አይደለም አክስቴ።
ትሰሚኛለሽ? እኔ ሰው መሆን ትችያለሽ ብዬ ነው እዛ ቤት ያስገባሁሽ። አንቺ ግን ስጠግቢ ወንድ አማረሽ አይደለም?
አረ አክስቴ እንደዛ አትበይ።
ትሰሚኛለሽ? ሰውነትሽ የራስሽ ነው፣ አያገባኝም። ከፈለግሽው ሰው ጋር ልትጋደሚ ትችያለሽ። ግን ከዓላማዬ ዝንፍ እላለሁ ብትይ አንቄ ነው የምደፋሽ።
ለምን አትረጋጊም? ቆይ ተረጋጊ።
ይኸውልሽ እስከ ዛሬ ራስሽን በራስሽ መክረሽ ታስተካክያለሽ ብዬ ነው ዝም ያልኩሽ። ከዚህ በኋላ አንድ ስህተት ባገኝብሽ ግን አንቄ ነው የምደፋሽ።
እሺ አክስቴ።
ገብቶሻል አይደል?
አዎ ገብቶኛል።
ሰላም ሰላም ውድ ቻናል ቤተሰቦች አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። ለምታበረታቱን ከልብ አመሰግናለሁ። ድንብላል ስራ ልልቀቅ ብላ ሻንጣዋን ጓዛውን ሰብስባ ልትወጣ ከዛ መርቃችሁ ሸኙን እያለች ሜላትና መስፍንን እየጠየቀች ነበር። ሜላት በጣም ደነገጠ። ምን ተፈጠረ ንገሪኝ ድንብላል፣ ምን ሆነሽ ነው የምትወጪ? ምን ተፈጥሮ ነው? ሰላም አይደለም እንዴ? ድንብላልና ሰላምዬ እንደተጣሉ ሜላት በጭራሽ አታውቅም። ምን ተፈጠረ? ምን ሆነሽ ነው? ማን ምን ብሎሽ ነው ብሎ ጠየቃት። በሰላም ጉዳይ የተፈጠረው ነገር ነው ወይንስ ለምንድን ነው ስራሽ የምትለቂ? ምን ተፈጥሮ ነው እያለ ቁርስ አቅርቢልን ስራ ረፍዶብናል እያለው ነበረ መስፍን። ነገር ግን እሷ መርቃችሁ ሸኙኝ እትዬ ጋሼ እያለች ልትወድ ምን ተፈጥሮ ነው ለምንድን ነው የምትወጪ ብላ ስትጠይቀው ከሰላም ጋር እንደተጣሉ በፎቶ ምክንያት ስትነግረው እቺ ሰላም ምን አባቴ የማረግች ምን ላርጋት እያለች ሜላት ስትናደድ ነበር። ነገር ግን መስፍን ተረጋጊ እስቲ ቁጭ በይ ብሏታል ማለት ነው። እንግዲህ ምርመራ ቀጥሏል። የተፈጠረው ነገር ተምቹና ሀሰን ወይም father ምን እንዳደረጉ እየጠየቃቸው ነበር። ከዛ ታንቹ ወይም ዱባ እንግዲህ እርግብም ታዋቂያታለሁ ከእሷ ጋር ነበርኩ ምን ያደረግ ብሎ ግን ይዘው የመጣ መረጃ አልጠቀሙም። እንዴት እንደታረጋለህ? በድጋሚ ይቅርታ ጠይቀህ በደንብ እሷን መቅረብ አለብህ። ከዛ የውስጥ ውስጧን እንድታወራው እንድታረግ እፈልጋለሁ አለ። እሺ ትዕዛዝን ተቀብያለሁ ብሎ ይላል። እርግብም እንግዲህ አክስቷ መጣ እያፋጠጠቻት ነበር። ከዛ አሁን መስፍን ነክቷል፣ መስፍን እኔን ተጠራጥሮኛል እያለች ወይዘሮ ባዩሽ እየነገረችው ነበረ። ምን ማለት ነው እንደዚህ እንደዚህ በፎቶ ተነሳ፣ ማነው ፎቶን ያጠፋ? አንቺ ነሽ እያለ መስፍን በጣም ተጠራጥሯል። ወይኔ ጉዴ አክስቴ ጉዳች ይፈላ ማለት ነው ታዲያ እያለችው ነበር። ሆኖም ቀረን ግን መስፍን ይህን ጥርጣሬ እንዳቆም የሆነ ነገር መፍጠር አለብን ብላ ታስባለች ወይዘሮ ባጩ ማለት ነው። እንግዲህ ተምቹና ዱባ ወይም ደግሞ ሀሰን ማለት ነው እንግዲህ እየሄዱ ነበር። እንግዲህ ትዕዛዝ ተሰጥቷቸዋል ያሰቡት እንዲያሳኩ። ተምቹ ወይም ዱባ ደግሞ እንግዲህ እርግብን ቀርቦ መረጃውን ከሷ የተለያዩ ነገሮች አክስቷ ወይም ደግሞ አክስቷ የተባለ ሴትዮ ምን እንደሆነች በደንብ ማጣራት እንዳለበት ተነገረ። ከዛ ለሀንቾ ሀንቾ ደወለችለት። ፎንቄ ደወለች። እሷ ያንተ ፎንቃ ነች እንዴ ሀንቾ ተረጋግተ ምናምን እየጨው ነበር። አንተ ጉረኛ እንዴት ነው ምናምን ብላ እያወራች እያለ አለን ይመስገን ይኸው እዚህ ደርሰናል እያለ ቀልድ ቀልዱን እያወራት ነበር፣ እያወጋ ነበር። ከዛ የት ሆነሽ ነው ሀንቾ ቤት ነኝ ምናምን እያለችው ስታወራ ነበር። ሀሰን ደግሞ እያዳመጠ ነበር። ምን እያለችክ ነበር? ተረጋጋ አንተ ፎንቃ አንቾ ያንተ ፎንቃ ሳትሆን የኔ ነች እያለ ሲበሻሸቁ ምንም ቆይ ምንድን ነው ያለች እስቲ ንገረኝ ምናምን ብሎ እየጠየቀው ነበር። ከአንተ ጋር ሁኜ አይደለም እንደ ያወራሁትን እኮ ሰምታል እና ምንድን ነው የምትጠይቀኝ እያለው ነበር። ከዘርና የተምቹ አጎት ተገናኙ ማለት ነው። እንግዲህ አንድ ካፌ ቁጭ ብሎ እየጠጣ ነበር። እስቲ አስተናጋጅ ቡና አምጪልኝ ብሎ ቡና ያዛል። ቡና ይመጣለታል። ከዛ እጣኑን አልወደድኩም እንዴ ምናምን ብሎ ጠየቀው። አይ እንደ ደሴ አሁን የደሴ እኮ ምርጥ ነው የደሴ ሽታው አትጠይቀኝ እያለ ነበር። ከዛ በኋላ አይ father ሁሉ ነገር እኮ ተቀይሯል አይደለ እንዴ እያለ ሳወራ የውስጥ ውስጣቸው ሳወሩ ነበር። ሰሞኑን ጥሩ ስሜት ላይ እንዳልሆነ እየነገረ ነበር።
ሀንቾን አንዳንድ ጥያቄ ሲጠይቁ ነበር። አባቷ ምንድነው ጥያቄ? የአክስቷ የእርግብ አክስት የተባለችውን እሷ ላይ ነው ምርመራ እየተካሄደ ያለ ማለት ነው። እንግዲህ ቀጥሏል ምርመራ ማለት ነው። አንድ ነገር ላይ መድረስ አለብን እያለ ሳወሩ ነበር። እሱማ በቅርብ እንደርስበታለን እያለ እንግዲህ የእርግብ አክስት ደግሞ በዘርዋጩ ዱካ መጣች፣ ሱቅ መጣች ማለት ነው። እንግዲህ እሷ ምስል የሚሸጠበት መጋረጃ አክስቴ ምን እግር ጥሎሽ ነው? ለምንድን ነው የመጣሽው? ደግሞ አዲስ መጋረጃ አስገብትሻል ያምራል እያለቻት አንቺ ተደራደሽ ቁጭ ብለሻል። የቤቱን ነገር አታፈጥኝ አፈጥኝ በያት ታፈጥንሽ እሷ ያው የእሷን ገንዘብ እንደመፈለግ ቤቱ መኪና ቤቱ በእሷ ስም እንደሆነና ከዛ ሽጣ ለመጥፋት ማለት ነው። እንግዲህ ከዛም ዱባ ወይም ተምቹ እንዳጋጣሚ መጣ። ልክ እሱ ስታይ እርግብ ደነገጠች። አክስቷን ለመደበቅ ፊቱን አዘውራ እንዳታየው ማለት ነው። ከዛ እንደዛ እያለች ደነገጠችና ቆይ አሁን አክስቴ እዚህ ነች፣ መጸዳጃ ሄዳለች፣ እባክህ ሂድ ሂድ፣ በጣም ይቅርታ አድርግልኝ በስልክ ባነሳው በኩል በቃ እኔ አንዳንድ ጊዜ የማወራውን ነገር አያውቅም፣ ይቅርታ አረግሽልኝ፣ ይቅርታ ካላረግሽልኝ አልሄድም እላታል። አይ ችግር የለውም በቃ ሂድ ሂድ፣ አሁን ይቅርታ አሁን ይቅርታ ሳይሆን በቃ ተደዋውለን እንደዋወልና ተገናኝተን እናወራለን። አክስቴ ሳትመጣ እባክህ ሂድ ሂድ ትልና ትለምነዋለች ማለት ነው። ቆይ ይቅርታ አድርግልኝ መጀመሪያ ይቅርታ ካላረግሽልኝ አልሄድም፣ በቃ ተረጋጊ፣ እሺ በቃ እሄዳለሁ፣ በቃ ትደውልኛለሽ? አዎ እደውልልሻለሁ ሂጂ ትላትና ከዛ ይላትና ይሄዳል ማለት ነው እሱ። ከዛ በኋላ እንግዲህ ትመጣለች ባጩ ማለት ነው። እንግዲህ እሷ ደግሞ እንግዲህ የምታደርገው ነገር ሁሉ ነገር ተጠራጥረት፣ እሺ ይቅርታ ካላረግሽልኝ እሄዳለሁ እና ከዛ በቃ ትደውልኛለሽ? አዎ እደውልልሃለሁ ሂድ ምናምን ትለው። ከዛ እሺ ብሎ እሱም ይሄዳል ማለት ነው። እንግዲህ ዞረጓጩ ደግሞ ትመጣዋለች ማለት ነው። ከዛ እንግዲህ እርግብ አሁን መሄድ አለብኝ ተመልሼ እመጣለሁ፣ ያለውን ነገር እናጣራለን፣ ጥንቃቄ አድርጊ ምናምን ትላታለች። እሺ አክስቴ አታስቢ፣ ሁሉ ነገር ይስተካከላል ትለውና ተነግረዋለች ማለት ነው። ከዛ ሀንቸው ደግሞ ሀሰን ቤት መጥቶ እያናገራት ነበር። ምንድነው ሰሞኑን እያየሁሽ አይደለም፣ ከቤት እየወጣሽ አይደለም፣ ምን ተፈጠረ ምናምን እያለት እየጠየቃት ነበር። ሀሰን ደግሞ ምን ተፈጥሮ ነው? ምን እያደረጋችሁ ነው? ቆይ ሌብነት ጀመራችሁ እንዴ? አባቴም ከእናንተ ጋር ተቀላቅሏል። ምን እያደረጋችሁ ነው? ኧረ አንቺንም ጉዳ ነገር ምንም አላደረግነው አናረግም። ብቻ እውነቱን በቅርቡ እንደምታውቂ ተስፋ አረጋለሁ። እውነቱን እንደወጣ ነው የምንፈልገው። እኔ ሁሉ ነገር እንዲቀር እፈልጋለሁ። ስለ ወላጆቼ ማሰብ አልፈልግም። በቃ ሁሉ ነገር መተው እፈልጋለሁ እያለች ነበር። አንቺው በቅርቡም በቀላሉማ ተስፋ አትቁረጪ፣ እውነቱን ማጋለጥ አለብን፣ እውነቱን ማውጣት አለብን። ዝም ብለሽማ ተስፋ አትቁረጪ እያላት ነበር። ከዛ እሺ ሊላትን ማለት ነው። እንግዲህ መስፍን ደግሞ ሱቅ የምርግብ ሱቅ ድረስ መጣ። ከዛ እርግብን አንዳንድ ጥያቄ እየጠየቃት ነበር። ስለ ፎቶ ጉዳይ እያነስ ነበር። ስለሚ ፎቶ ነው የምታወራው? አባዬ ምንድን ነው ስለ ፎቶ ነው የምታወራው እያለችው ነበር። ስለ ፎቶ እያለ አክስቷ ጋርም እያወራች ስለ ፎቶ ታውቋል። ስለዚህም እኔ እንዳጠፋው ተጠራጥሯል መስፍን አንድ ነገር ከያዘ መቼም አይለቅም ትላታለች። እንግዲህ አክስቴ ታዲያ ምን ማድረግ አለብን? ማፍጠን አለብን። አትፍዘዢ። ባለፈው ወጥተሽ አድርሽ እኔ ነኝ እንዴ ማንም ያም ጋር መጋደም ትችላለች፣ ግን አላሜን በጭራሽ እንደትስ አልፈልግም። አላሜን እስክሳካልኝ ድረስ ምንም ነገር ብፈጠር ምንም ነገር እንዳታረጊ ነግሬሻለሁ። ምንም ስህተት እንዳትሰሪ ተጠንቀቂ እያለች እርግብ ስታስፈራራት ነበር ማለት ነው። ከዛ አክስቴ ተረጋጊ፣ እየተቆጣሽ እኮ ነው፣ እያስጨነቅሽኝ እኮ ነው አክስቴ፣ በጣም ተጨንቃለሁ እኮ ምንድን ነው ምናምን እያለቻት ነበር። ሆኖም ቀረም ግን ተጠንቀቂ እያለቻት ነበር። እንግዲህ ድንብላል ደግሞ ከመስፍን ጋር ተገናኝ ሰው አለ እንደ ቤት ላይ የለም ትለዋለች። ከዛ እንዴ እጄን ልቀቀኝ ምንድነው? እሷ ያሰበችው ሌላ ነገር ነበር። ነገር ግን እሱ አንዳንድ ጥያቄ እሷ ልጠይቃት ነበር። እሺ ሰው ከሌለ ለምንድነው ቁጭ የምለው ምናምን፣ እሺ ቁጭ በይና እናውራ እላታለሁ። እሺ ትልና ትቀመጣለች። ከዛ ስለ ፎቶቹ ማን እንዳጠፋ እዛን ቀን ሶስታችን እንደነበር ባጩና እኔ አንቺ ነበር። እኔ ካላጠፋ አንቺ ካላጠፋሽ ማን ይሆናል? እስቲ ያየሽው ነገር ካለ ንገርኝ ይላታል። ጋሺ ይህን ነበር ልጠይቁኝ ነበር? አዎ ይህንን ጠይቅሽ፣ ሌላ ምን ነበር ያሰብሽ? ፈጣሪ ይቅር በለኝ፣ ሌላ ነገር እኮ ነበር ያሰብኩት፣ ይቅርታ አድርጉልኝ ጋሺ እባክዎትን ትለዋለች። አረ በጭራሽ ልጄ ምላት የልጅነት ፍቅረኛ ነው። እኔ እሷ ላይ በጭራሽ መጥፎ ነገሮች አላስብም። ወይኔ በልቤ እኮ መጥፎ ነገር ነበር ያሰብኩት ሰው የለም ስሉኝ እኮ ተጨንቄ ነበር አለች። አሁንም ቀረን ግን ችግር የለውም አሁን ያለፈ አልፏል። እስቲ የምታስታውሺ ነገር ካለ ንገሪኝ ይላታል። ግን እሷን ደበቀች። ምንም የማውቀው ነገር የለም ምንም ያየሁት ነገር የለም እያለች እያወራች እያለችው እዛን ቀን ክፍል ውስጥ እንደነበረች ልክ ልገባ ስትል ከዛ ልክ ልታወራ ስትል እርግብ መጣች ማለት ነው። አቋረጠቻት። ከዛ እርግብ መጣ አቋረጠቻት። ከዛ ደነገጠች እና ተነሳች። እርግብ ምን እግር ጥሎሽ ነው በዚህ ሰዓት እንዴት መጣሽ? ወይ አባዬ በጣም ደክሞ ስለነበር ለዛ ነው የመጣሁት ምናምን አለች። እንዴት ምናምን እና ከዛ በቃ ወሬያቸው ተቋረጠ ማለት ነው። እንግዲህ ሀንቾ ደግሞ አንዳንድ ነገር አባቷን እየጠየቀች የአባቷን እግር እያጠበች ጎንበስ ቀና እያለች አባቷን እጅግ በጣም የምትወደው ነው ተወዷለች። ከዛ አባቷ ጋር እያወራች ወይዘሮ ሜላት ወይዘሮ ባጩ ጥሩ እንዳልሆነች፣ ወይዘሮ ሜላት ክፉ እንደሆነች ብዙ ጊዜ ትናገራለች ምናምን አለች። እንዴት በቃ ለትዬ ያላት አመለካከት ጥሩ አይደለም። እሷ ፊት ሌላ ሰው ነው፣ ከእሷ በኋላ ደግሞ እኔን ራሱ ከዚህ ውጪ ምናምን ብላ ታስፈራራኝ ነበር። ለሜላት አላት እሷ ፊት ለፊት ነው የምትወዳት እንጂ ከእሷ በኋላ መጥፎ ነገር ነው የምታወራ። አባዬ በቃ አለቅም መጥፎ ነች ምናምን እያለችው ለአባቷ ስትነግራት ነበር። ከዛ የእውነትሽ ነው ልጄ ይገርማል። እሷ ፊት ሌላ ሰው ከኋላ ሌላ ሰው ነች ማለት ነው። እንግዲህ እርግብ መጀመሪያ ከገጠር ስመጣ አክስቷ ጋር ከእሷ ጋር ስታወራ የነበረው ትምህርቷን እየተማረች ስራ መስራት እንደምትፈልገው መስሎሻል። እዚህ እኮ ቀን ሙሉ ትምህርት ነው፣ እዛ ግማሽ ሰዓት እንደምትማሩ አይደለም ከተማ እያለቻት ሌላ ስራ እንደምትሰጣት እየነገረቻት ነበር። አክስቴ ግን ምንም ቢሆን እየሰራው መማር እፈልጋለሁ ትላታለች። ልክ ገጠር እንደመጣችው ነበር። ነገር ግን እሷ ሌላ አላማ ነበር ያሰበችለት ማለት ነው። እንግዲህ እንደምንም ብላ ያው ልጇቸው አድርጋ ወደ ቤት ወደ ሜላት ቤት አስገባቻት ማለት ነው። እንግዲህ ያንን እያስታወሰች እያለ ቁጭ ብላ ክላሷ ገብታ ከዛ እርግብዬ ምን ሆነሽ ነው? እየጠበቅንሽ ነበር እኮ ራስሽን በልተሽ ወደ class ስትገቢ ልብስ ቀይረሽ የምትመጪ እኮ መስሎኝ ነበር ምናምን አለቻት። አይ እማዬ ደክሞኝ ስለነበረ በቃ እረፍት ማድረግ ፈልጌ ነው፣ ለዛ ነው ምንም የተፈጠረ ነገር የለም የኔ ውድ እናት እያለቻት እያስመሰለችው ነበር። አይ ምንድን ነው ከሰላም ጋር አታወሩም ማለት ነው? አይ በቃ አስፈላጊ አይደለም፣ ለዛ ነው አንድ ቤት ውስጥ እየሆናችሁ እንዴት ነው የምትዘጋጉት? ይህም ቢሆን ነገር አይደለም እያለቻት አይ በጭራሽ በቃ ችግር የለውም እያለቻት ነበር። መስፍን ከልጆቹ ጋር እያወራ ነበር ከነሰላም። ቆይ እስካሁን ከልጆቹ ጋር ምን ነበር ስታወራ የነበረ ምናምን? አይ ምንም ድርጅቱ ጥሩ ላይ ነው ያለ፣ እሳቡም ጥሩ ነው ምናምን እየተስተካክሏል እየተስተካከለ ነው ምናምን ብሎ ስለ ድርጅቱ እያወራ ነበር። ከዛ እሷም ደግሞ እያዳመጠችው ነበር ማለት ነው። በቃ ለማንኛውም ጥሩ በቃ እንደዛ ከሆነ በቃ እንተኛ እያልና ከዛ ወደ መኝታ ቤታቸው ይሄዳሉ መተኛት ማለት ነው እንግዲህ። እርግብ ደግሞ ያው አክስቷን በድጋሚ እያስጨነቀቻት ነበር። በቃ የተፈጠረው ከዛ አክስቴ አታመኝም፣ መስፍን እኮ መጥቶ እዚህ ያ መስፍን ተብዬው እኮ እዚህ መጥቶ የልጅነት ፎቴን ሲጠይቀኝ ነበር። ምን የልጅነት ፎቴን እየጠየቀኝ ነበር? ምን እንደፈለገ አላቅም። ለምንድን ነው ስለ ፎቶ የሚጠይቀኝ? እኔማ ተጮጮጬ አባረርኩት እያለችው ነበር። መስፍንን የልጅነት ፎቶ እያለ እየጠየቃት ነበር። የልጅነት ፎቶ የለኝም ምናምን ብዬ እኮ ካላመናችሁም ቤቴን ቀኝ ጠቅልዬ እወጣለሁ ብዬ አመነጫጭቄ ከዚህ ያስወጣው ምናምን አለቃቅሼ ምናምን አለች። እንግዲህ ተምቹ አሰንና ፋዘር ደግሞ አንድ ላይ የሆነ እያቀዱ እያወሩ ነበር። እንግዲህ እንደዛ ከሆነ መስፍን መቼም አያውቁም። በቃ ለማንኛውም የሆነ ቦታ ደረስ ብዬ እመጣለሁ፣ አንቺ ዝርክርክ አትበይ፣ ነግሬሻለሁ፣ ጥንቃቄ አድርጊ ምናምን አለቻትና ከዛ በአስቸኳይ ትሄዳለች ማለት ነው። ሀና ደግሞ ወደ ቤት መጣች። እንግዲህ ከድንብላል ጋር ተገናኝ ትሩንግዬ እያለች ትሩንግዬ የምትባል ስም በጣም ነው የምወደው እያለቻት የወዱ ምን እንደተፈጠረ እየጠየቀቻት ነበር። ነገር ግን ድንብላል የተፈጠረውን ነገር በጭራሽ መናገር አልፈለገችም። ያደረገችው ዞሮ ባጭሩ አጋልጣ አልሰጠቻትም ማለት ነው። እንግዲህ መስፍን ሀንቼ ስላገኘሽ ደስ ብሎኛል፣ እንገርምሻል ልደውልሽ እያልኩ እያሰብኩ ነበር። ከዛ አንዳንድ ነገር ጥያቄ ልጠይቅሽ ፈልጌ ነበር። እሺ ምንድነው ምን ተፈጠረ ጋሼ እያለች ስትጠይቆ ነበር። ነገር ግን ምንም አልተፈጠረም እና እስቲ የልጅነት ፎቶሽ ካለሽ ላኪ ስጭኝ ምናምን። ከዛ ስልኬ ተሰርቆ ነበር አዲስ አበባ እንደመጣሁት ብዙ ፎቶ የለኝም ብሎ ያላት ፎቶ ስልኳን ጎርጉሮ እያየ ነበር። በመጨረሻ እንግዲህ እርግብና ዴንጎ ወይም ታምቹ ዱፋና ታምቹ ከእርግብ ጋር ተገናኙ ማለት ነው። ብትመጪ እንኳን መሰለኝ ምናምን አክስቴ ምናምን የአባቴ ታናሽ እህት ነች ምናምን ብላ እያወራችሁ ነበር። እንግዲህ የአባቷ ታናሽ እህት ተጠራጠረ። እዚህ ጋር መልሱን ጠብቁት። እንግዲህ እንደዛ እያለ ስታወራ ነበር። አንተ አይገርምም የአባቴ ታናሽ እህቱ ነች ብላ እኮ አክስቷ ግን ለሜላት ጓደኛው ነች እንጂ የስጋ ዝምድና የላቸውም። ነገር ግን በዛ ወደ አወቀ ማለት ነው ተምቹ። እንግዲህ እንደዛ እያለ እያወጣጣ ነበር። ቆይ ምን እያወራሽ ነው? ከማን ጋር ነበር እያለ ስጠይቃት ነበር። እሷ አክስቴ ምንም የተፈጠረ ነገር የለም እያለች እሷም ስታወራት ነበር። ግን ሜላት በጣም ተጨንቃለች። እውነቱ እስክወጣ ድረስ በጣም ቸኮለች።